ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የውቢት ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላምታ ይድረሳችሁ። ከፌስቡክ ዓለም ወይም ፌስቡክ እና ፖስቶቹ በዚህ ፕሮግራም ያስተምራሉ፣ ያዝናናሉ ያልኳቸውን የፌስቡክ ፖስቶች ወደ እናንተ አደርሳለሁ። የዛሬ ፖስታቻችን እንዲህ ይለናል። ከዜሮ መጀመር ትችላለህ። የቁጥሮች ሁሉ መጨረሻ ዜሮ ከመሰለ ተሳስተሃል። ዜሮ የቁጥሮች ሁሉ መጀመሪያ ነው። እምነትና ተስፋ፣ ትዕግስትና ጥንካሬ ካለህ ከዜሮ ተነስተህ 100 ትደርሳለህ። ያለንን ነገር ሁሉ ብናጣ፣ የተመካንባቸው ሰዎች ቢርቁን፣ በሽታ ቢያሰቃየን፣ የባንክ አካውንታችን ባዶ ቢሆን፣ ተስፋ የሚያስቆርጡ ነገሮች ሁሉ ዙሪያችን ቢከቡን፣ ሁሌም ከዜሮ መጀመር ይቻላል። እድሜያችን ቢገፋ እንኳን በልጅነታችን የተመኘነውን ማንነት በየትኛውም ጊዜ መገንባት እንችላለን። ከኛ የሚጠበቀው ለመለወጥ ያለንን ቁርጠኝነታችን፣ ጽናታችን፣ እምነታችንና ትዕግስታችን ነው። ማተኮር ያለብን ችግሩ ላይ ሳይሆን ወይም ስለ ችግሩ ማልጎምጎም፣ ችግሩን ይዞ ማብሰልሰል ሳይሆን ችግሩን ለመፍታት የሚረዱንን መሰረታዊ ጽንሰ ሐሳቦች ቁርጠኝነት፣ ጽናትና ትዕግስት ላይ ነው። የህይወትህ መለወጫ መሪ ያለው በራስህ እጅ ላይ ነው። ህይወትህን ወደ ፈለክ አቅጣጫ መለወጥ ትችላለህ። ሌሎችና ሌላ ጊዜ አትጠብቅ። ጊዜው አልፏል ብለህ አትቁም። ያንተ ጊዜ አሁን ነው። ጉዳይ ያለቀና ያበቃ ቢመስልም አንተ ከጠነከርክ እንዲሁም ከልብህ እኔ አሁንም ተስፋ አለኝ ብለህ ካሰብክ፣ ከባዶ የመነሳቱን ድፍረት ካለህ ያኔ አንተ አንጸባራቂ ብርሃንን ታያለህ። ራስህንም ድሮ ከነበርክበት ባዶነት አውጥተህ እንደገና ህይወትህን የመኖር ጽንስ ውስጥ ትጸንሳለህ። ያኔ አንተ ተቆርጠህ ከተጣልክበት ትቢያ እንደገና አገግመህና አቆጥቁጠህ ትታያለህ። ልምላሜ ከበፊቱ የበለጠ ይሆናል። ቅርንጫፎች ተቆረጡ እንጂ ዋናው የህይወት ሚስጥር የያዘችውን አንተን ካፈሩና ከውሃው የምታገናኝህ ስርክ አልተቆረጠችምና እንደገና ትለመልማለህ። እንደገና ራስህን በእድገት መናብ ከዋጀክበት በድጋሚ ታብባለህ። ድጋሚ ቀንበጥ ቀንበጥ የሆኑ የሚያስጎመዡ አረንጓዴ ቅጠሎችና ቅርንጫፎችን ታቆጠቁጣለህ። አስተውለህ ታውቃለህ? ግመል በበረሃ ስትጓዝ በረሃው ላይ ውሃ እንደሌለ ታውቃለች። ግን ወደ በረሃው እንድትጓዝ ስናደርጋት ወደ ኋላ አታፈገፍግም ወይም አትፈራም። ምክንያቱም የሻኛዋ ጮማ ውስጥ በቂ የሆነ ምግብና ውሃ እንዳለ እርግጠኛ ስለሆነች እሷ የምትዘጋጀው ከበረሃው ከመግባቷ በፊት ውስጧ በምግብና በውሃ በማጠራቀም ነው። አንተም እንደ ግመሏ ውስጥህ ላይ አትኩር። ሌሎች የበረሃው ግለት፣ የበረሃው ንዳድ፣ የበረሃው አሸዋና የበረሃው መጨረሻ መራቅ ተስፋ ቢስ ሲያደርጋቸው፣ አንተ ግን ለድል አነሳሳቸው። ውስጣቸው ያለው የአሸናፊነት ጮማ፣ የተስፋ ጮማ፣ የፍቅር ጮማ ሻኛ እንዳለ ንገራቸው። አንተ ከፊት ሆነህ ባለህ የእውቀት፣ የጽናት፣ የትዕግስት ብርሃን ጉዟቸውን አቅልጥላቸው። ያኔ የተቆረጠው፣ የወደቀው፣ የተረሳውና የተናቀው ማንነታቸው እያደገ እያቆጠቆጠ ባይሳካም ስሜት ሊደመደም የነበረው ጉዞ ይቀጥልና ፍጻሜ ያገኛል። ባዶ ነው፣ ጭር ያለ ነው፣ ትርጉም አልባ ነው ያልነው ሁሉ የኢላማችን አቅጣጫ ስናስተካክል እንደገና 0፣ 1፣ 2፣ 3 እያለ መቁጠር ይጀምራል። አንተ ራስህ ከምናምንና ከባዶ አንስቶ ለትልቅ ደረጃ የሚያበቃ አቅም በውስጥህ አለ። አንድ ልታውቀው የሚገባው ትልቅ ቁም ነገር ዜሮ የቁጥሮች መጨረሻ ሳይሆን የቁጥሮች መጀመሪያ መሆኑን ነው። ያለህን ነገር ሁሉ ዜሮ የሆነ ከመሰለህ እንግዲያውስ አንተ ደስ ሊልህ ይገባል። ምክንያቱም በህይወትህ ያለህ ደስታ ሁሉ፣ ያለህ ሀብት ሁሉ፣ ያለህ ዝና ሁሉ፣ ያለብህ ገንዘብ ሁሉ፣ ያለህ ተቀባይነት ሁሉ እንደገና ከዜሮ መጨረሻ ወደሌለው ቁጥር ሀ ብሎ ሊንደረደር ነውና። የኔ ስጦታ ከሚለው ብሩክ የሺጥላ የተወሰደ።